አልገባህም እንጂ ከድልህ ነበረች፣ አልነቃህም እንጂ ከጎንህ ነበረች፣ ስለፈዘዝክ እንጂ ከዓይንህ ስር ነበረች። ባለመታየቷም ቆረጠች ወሰነች። ሲገባህ ስትነቃ ላትመለስ ሄደች። አዲሱ እድለኛ ስትሄድ ያገኘሃት የእሱ ዕጣ እንዳይገጥምህ ነቃ ብለህ እያት። መንገዷን ሳትቀጥል ከልቧ ቤት ሰርተህ ከዓይንህ ውስጥ አስቀራት።
መተኛት እፈልጋለሁ። አይኔን ጨፍኜ በውስጤ ምንም ሳላስብ ረጅም ሰዓት መተኛት እፈልጋለሁ። ግን አንዳንዴ አልችልም። ያለፈውና የሚመጣው ነገር ያሳስበኛል። የኔ መጨረሻ ምንድን ነው? መቼ ነውስ የምሄደው? ምንስ ትቼ ነው የምሄደው? እኔስ የራሴ ቤተሰብ ይኖረኝ ይሆን?
ይቅርታ መጠየቅ ቀላል አይደለም። ተበድሎ ይቅር ማለት ግን በጣም ይከብዳል። በድለን መርሳቱ ላይከብደን ይችላል። ተበድለን መርሳት መቻል ግን ጥንካሬ ይፈልጋል። እየተጠሉ መውደድ፣ እየተናቁ ክብር መስጠት፣ እየተገፉ አለሁኝ ማለት ግን ጠንካራ ማንነትን ይጠይቃል። ቢገባ ይህ ነበር ላንተ ልሆንልህ ስለፋ የነበረው። አንተ ግን አልገባህም፣ መቼም አይገባህም። ተረት ተረት። አንድ ልጅ ነበረች፣ ሕይወት የከፋባት፣ በእፍኝ ጥሬ ጉርሻ ማልቀስ የቀደመው የመኖሯ ድርሻ፣ በውበቷ ቅኝት ገላዋ የሚጠላ፣ የላቦቷን ወረት በእንባዋ የምትበላ። ይቺ ሴት አንቺ ነሽ፣ ተደብቆ ማልቀስ ዓይንሽን ያስለመድሽ፣ ሰው ፊት ስትቆሚ መሳቅን የለመድሽ፣ በእንባ ሽራፊ ችግርሽን ያስቸገርሽ፣ ከዕለት የተረፈ ዛሬሽን ናፋቂ፣ ጠላትሽ ይናደድ እያለቀስሽ ሳቂ። ተረቴን መልሺ አንቺ ለቀስተኛ፣ እንባሽ ጸሎት ይሁን ለነፍስሽ መዳኛ።
እኔ በጣም ግርም የሚለኝ ነገር በስደት ዓለም ያሉ ሴቶች ወላሂ ላዚም በጣም ቆንጆ ናቸው። ሀታን ውስጣቸው ውጫቸው ብቻ ሳይሆን ውስጣቸውም ቆንጆ ነው። ታውቃለህ፣ ህይወቷን ለመቀየር ወጥታ፣ ቤተሰቧን ለመቀየር ወጥታ፣ ድንገት ደግሞ አላማዋን ሳታሳካ ስትቀር ምን ያህል ይሰማታል? ይህ ሁሉ ነገር ተቋቁማ ሄዳ ነገ እንደኔና እንዳንተ አይነቱ ይመጣና እሷ በ social media ላይ በልታ ስትዝናና እንኳን ሩዝ ጠግባ ነው ይላል። ጥጋቧና ችግሯንም አይተን ግን በእነሱ አንድ ደስ የሚለኝ ነገር የፈለገ ነገር ቢሆን ተስፋ አይቆርጡም። ይህን ነገር በጣም ወድላቸዋለሁ። ወርቅ ይቆሽሻል እንጂ ግራሙ አይቀንስም። ትናገራለህ እንጂ ተስፋ አትቆርጥም። እሱ
እውነተኛ ጓደኛ ከሆንክ ከምትንቀኝ አስተምረኝ፣ ከምትጠረጥረኝ ጠይቀኝ፣ ከምትሰድበኝ ምከረኝ፣ ከምታማኝ ፊት ለፊት ንገረኝ፣ ከተሳሳትኩ አርመኝ፣ ከረሳው አስታውሰኝ።
شخص ما بده اياني ليش اضلني معاه؟ شخص عم بحسسني بانه انا شخص زي اللعبة، وقت ما بده بيحكي معي ووقت ما بده لا، وقت ما بده بيعمل بيننا فروقات ووقت ما بده بيقربنا من بعض. هذا شخص ما بده اياه،